ህወሓት አካሄድ ለትግራይ ተወላጆችም በጣም ግልጽ መሆን ይኖርበታል። ልዩ ደም ነህ፣ ይሄን ብታደርግ ይሄ ጀግንነት ነው የሚል ራሳቸው የፈጠሩትን የጀግንነት ምስል ወጣቱ ውስጥ እንዲሰርጽ አድርገዋል።
የህወሓት ባህሪ እድል የሚጠቀም አይደለም። ምክንያቱም የኢትዮጵያ ሕዝብ የሚሰጠውን ፍቅርም ማየት የሚናፍቅ አይደለም። እርሱ የምዕራባውያን አንዳንድ ወዳጅ ያልሆኑ ሀገራት አሻንጉሊት መንግስት፣ የሌሎች ጠላቶቻችን ጉዳይ አስፈጻሚ ስለሆነ even ልለወጥ ቢል እንኳን አይቀበሉትም።
የጀርመን ናዚ ፓርቲና ህወሓት የስም ለውጥና አንዱ የአፍሪካ አንዱ የአውሮፓ መሆኑ ነው ልዩነቱ። ለኔ የሄዱበት ideology እና የተከተሉት ነገር exactly the same ነው።
ቆም ብሎ እንዳያስብ አድርጎታል። ጭካኔ ወደር የለሽ ጭካኔ ስላለው፣ ስለዚህ የእርሱ ጭካኔ መጀመሪያ ላይ የመጣው ማጥፋት፣ መደምሰስ የሚል calculation ነው የሰራው። ይህንን ልምዱም ነው። አጥፍቶ ጠፊ ነው። ከአሸባሪዎችም የባሰ አሸባሪ ነው።
መንግስት ሰኔ ላይ ትቶም በወጣበት ሰዓት እኮ ህዝቡንም አረጋግቶ ወደ ህዝቡ ተመልሶ ያለውን ነገር ማመቻቸት ሳይሆን አጥፍቶ መጥፋትን ነው calculate ሲያደርግ የነበረው። በጣም እኮ የሚገርም አይነት ነገር፣ ታሪክ ራሱን ይደግማል። እንደ ነገ ጠዋት ሂትለር ራሱን ሊያጠፋ ከነሚስቱ ዛሬ ላይ ቁጭ ብሎ ግን ጎርፍ የሚሆን ወታደር አደራጅቼ ቢመቸኝ እዚህ እንደው በቃ ሱናሚ አይነት ለቆ የሚያጠፋ ወታደር መድቦ መሞትን ያስብ ነበር። ህወሓት ይህንን ነው ያደረገው።
በ1983 ስሌት መሰረት ነው ምንም ለውጥ ሳያደርግ ያረጀ አስተሳሰቡን ይዞ ሊተገብረው የመጣው። ይሄ አሁን ያለውን የዘመኑን የቴክኖሎጂውን ሁኔታ ስለ ድሮንም ስለ ሌላም በደንብ ለማጥናትም ለማየትም ጊዜም አልሰጠም።
ስጋት ስለነበረባቸው anytime ይሄ ግፍ ዝምታው የህዝቡ የእውነት እንዳልሆነ ያውቁት ነበር። ስለዚህ ready ነበሩና አሁን በጦርነቱ ወቅትም አንዳንድ information ኖች አሉ አይደል? በመንገድ ስራ ሰበብ ሰሜን ሸዋ ውስጥ የቀበሩት መሳሪያ ነዳጅ ዛሬ ላይ መውጣት ማለት ምን ማለት ነው? ያኮ በ27ቱ ዓመት ለዚህ ለዛሬው ነገር ስለተዘጋጁ ቀድመው አማራ ክልል ውስጥ ቀብረው ነበር።
በአንድነት ቆመን መንቀሳቀስ አለብን። ይሄ በተናጠል ቆመን ወይም በየግላችን የምናደርገው ነገር ብዙም አስተዋጽኦ አላረገም በሚል ህሳቤ ነው ወደዚህ በጋራ ምክር ቤቱ በኩል መንቀሳቀስ የጀመረው።
እኔ አሁን የትግራይም ህዝብ ሌላውም የኢትዮጵያ ብሔር ብሔረሰብ ሁሉ ወደ አእምሮ ተመልሶ የኢትዮጵያን አንድነት ለማምጣት ጊዜ አይፈጅበትም ብዬ ማምን ሰው ነኝ።